ተመልካቾቻችን፣ የእኛ ቤት ተጀመረ። በእኛ ቤት ስለ ማህበረሰባችን፣ ስለ ቤተሰባችንና ስለ አካባቢያችን የተለያዩ ጉዳዮችን እናነሳለን። ዛሬ በእኛ ቤት ትኩረታችንን የምናደርገው በልጆች ላይ ነው። ልጆቻችን የማን ናቸው በሚል ርዕሰ ጉዳይ ላይ ቆይታ ይኖረናል። አብራችሁን ቆይታችሁ ለህይወት የሚሆን ልምድ እንድትቀስሙ የአክብሮት ግብዣችን ነው። በዚህ ጉዳይ ላይ አብረውን ቆይታ ሊያደርጉ የማህበራዊ ጉዳዮች ባለሙያና የቤተሰብ አማካሪ ደረጀ ግርማ አብረውን ናቸው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። እንግዳዬ እንኳን ደህና መጡ። ዛሬ እንግዲህ በዋናነት ትኩረት የምናደርገው ስለ ልጆች በተለይም ደግሞ በአስተዳደጋቸው ላይ ተጽዕኖ ስለሚያሳድሩ ነገሮች ነው የምናወራው። ልጆች የነገ ተስፋዎች ናቸው፣ ሀገር ተረካቢዎች ናቸውና የተለየ ትኩረት ይፈልጋሉ። በተለይ ማህበራዊ፣ አእምሯዊ፣ አካላዊ አስተዳደጋቸው ላይ ትኩረት ልናደርግባቸው ይገባል። በዚህ በአስተዳደግ ሂደታቸው ግን በርካታ ነገሮች ተጽዕኖ ያሳድሩባቸዋል።
አዎ፣ እንግዲህ ልጆች በቤተሰብ ህይወት ውስጥ ዋና ናቸው። ልጆችን በቤተሰብ ህይወት ውስጥ ከመውለድ ባለፈ፣ ከአካላዊ እድገታቸው ባለፈ መንፈሳዊ እድገታቸውም፣ ማህበራዊ እድገታቸውም፣ ስነ ልቦናዊ እድገታቸውም፣ አይምሮዊ እድገታቸውም ጤናማ ሆኖ እንዲቀጥል ወላጆች የራሳቸውን ድርሻ መወጣት አለባቸው። ዋናው ድርሻ የወላጆች ነው የሚባለው። ልጅ ደግሞ የሚበላው አይጣ እንጂ ግን ልጅ የሚበላው ነገር አካሉን ሊያሳድግለት ይችላል። አይምሮ ላይ፣ መንፈሳዊ ነገሩ ላይ፣ ማህበራዊ ግንኙነቱ ላይ፣ ስነ ልቦና ጤንነቱ ላይ ምግብ በራሱ ተጽዕኖ ላያመጣ ይችላል። Indirect ሊያመጣ ይችላል። ግን ወላጆች እነዚህም ላይ ልክ ለልጁ አካላዊ እድገት እንደሚያስቡት ሁሉ ማሰብ አለባቸው። ስለዚህ ልጅን አይንን በአይን ከማየት ባለፈ ተተኪ ከማፍራት አኳያ፣ ለሀገርም ለትውልድም ተተኪ ከማፍራት አኳያ contribute እያደረጉ እንዳሉ እየተሰማቸው ልጆችን ጤናማ በሆነ መንገድ ማሳደግ አለባቸው።
እንደው በዚህ የእድገት ሂደታቸው ውስጥ ተጽዕኖ የሚያደርጉ ነገሮች ዋና የምንላቸው ምንድን ናቸው?
አዎ፣ እንግዲህ ልጆች በእድገት ሂደታቸው ውስጥ አሁን ተጽዕኖ የሚያደርጉ ነገሮች በጣም ብዙ ናቸው። ምናልባትም እኔና አንቺ በጣም ልጅ ሆነን ከነበሩ ተጽዕኖች ይልቅ አሁን ተጽዕኖ ቴክኖሎጂውንም ታግዞ ተጽዕኖ የመጣበት ሁኔታ አለ። ቀደም ሲል ልጆች ከባለጌ ልጅ እንዳይገጥሙ፣ መጥፎ ሰው እንዳያገኛቸው አጥር ተበጅቶ ከቤት እንዳትወጡ ተብሎ ወላጅ ቁጥጥር ያደርጋል እኛ ልጅ ሆነን። አሁን ግን አጥር የለም። አጥር ፈርሷል። አጥሩ ተጥሷል በቴክኖሎጂ። ድሮ የልጅ ወላጅ እናትና አባት ብቻ ነበሩ። አሁን ግን እነ ማህበራዊ ሚዲያ ወላጆች ሆነዋል ለልጆቻችን። በገዛንላቸው ስልክ አማካኝነት ልጆቻችን ዓለምን ይዞራሉ። ድሮ ከዚች ሰፈር 50 ሜትር ርቀት ላይ ከተገኘው ልገረፍ ይችላል። አሁን ግን ልጃችን ሌሊት ተኝተን አሜሪካ ደርሶ ይመጣል፣ አውሮፓ ደርሶ ይመጣል፣ አፍሪካ ሀገሮችን ይዞራል፣ ሰፈር ይዞራል፣ ከመጥፎ ሰው ይገጥማል፣ ኦንላይን ማለት ነው። ከጥሩም ሰው ከመጥፎም ሰው ይገጥማል። ቴክኖሎጂን ለጥሩ መጠቀም ጥሩ ቢሆንም ግን ልጆቻችንን መረን እያወጣብን ያሉ ደግሞ እንደዚህ አይነት አጓጉል ግንኙነቶች ስላሉ አሁን ልጆች የማን ናቸው? ወላጅ ወጪ ይችላል፣ የትምህርት ቤት ወጪ ይችላል። ከዛ ውጭ ግን ልጆቹ የብዙ ወላጅ ልጆች ተነጥቀዋል። እውነቱን ለመናገር ተነጥቀዋል። የሉም የብዙ ወላጅ። ግን ደግሞ ወላጆች ቴክኖሎጂውን ልጆቹ በአግባቡ እንዲጠቀሙ እያደረጉ ልጆቻቸውን protect እያደረጉ ያሉ ወላጆች እንዳሉ ደግሞ መዘንጋት የለበትም።
ምናልባትም ቴክኖሎጂን መጠቀም አይምሯቸውን እንዲያሰፉ፣ የተሻሉ እይታዎችን እንዲያዳብሩ፣ በጥልቀት የማየትን ነገር እንዲለምዱ ያግዛቸው ይሆናል። ነገር ግን በተቆጠበና በተመጠነ መንገድ መጠቀም ያለባቸው ነገር ነው። ከዛ ውጪ የሚጫወቷቸው ጨዋታዎች፣ አብረዋቸው የሚሆኑት ሰዎች በልጆች አስተዳደግ ላይ ተጽዕኖ ያላቸው ይመስለኛል። እኛ ባደግንበት ጊዜ በተለይ አፍሪካውያን እንዳጠቃላይ፣ በተለይ ደግሞ ኢትዮጵያውያን የመንደሩ ሁሉ ልጆች ሆነን ነው ያደግነው። መንደሩ ሁሉ አሳዳጊያችን፣ መንደሩ ሁሉ ጠባቂያችን፣ መንደሩ ላይ የምናየው ነገር ሁሉ እድገታችን ላይ የሚጨምረውን ነገር እየጨመረልን ነው ያደግነውና ከተጽዕኖ ተጠብቀው ካላደጉ ልጆች የሚገጥማቸው ነገር ምን አይነት ሊሆን ይችላል? የጉዳቱ መጠን የቱን ያህል የሰፋ ነው?
አንድ ታዋቂ ሰው ምን ይላል? የዛሬ ያልተለወጠ ልጅ የነገ ወንጀለኛ ነው ይላል። ልጆቹ የሚናገሩት ነገር የራሳቸው ዓለም አላቸው። Psychologically ተጽዕኖ ውስጥ ገብተዋል። Suicide የሚያደርጉ ልጆች ቁጥራቸው እየጨመረ መጥቷል። ለምን? ካለ እድሜያቸው confused ሆነዋል። ስለዚህ ልጆቻችንን በኃላፊነት መንፈስ በተገቢው ሁኔታ፣ ለምን አንድ ብቁ ሰው ሀገሩን የሚወድ፣ ቤተሰቡን የሚወድ፣ ትውልዱን የሚወድ፣ ራሱንም የሚወድ አንድ ብቁ ሰው፣ ይሄ ልጅ ስነ ምግባሩ የተበላሸ ቢሆን ልጁ ብቻ ሳይሆን ወላጅም ተጠያቂ። ይሄ ልጅ ብቁ ዜጋ እንዲሆን የማደርገው እንዴት ነው ብሎ ልጅ ላይ በጣም focus ማድረግ ይገባዋል ወላጅ። ወላጅ ብቻ አይደለም፣ ማህበረሰቡም መንግስትም የልጆች አስተዳደግ ላይ ከፍተኛ ትኩረት ማድረግ አለበት።
እንደዚህ አይነት ትኩረት ተሰጥቷቸው ካላደጉ ግን ተጽዕኖቹ የሚፈጥሩባቸው ነገሮች የቱን ያህል ይሰፋሉ? ምን ያህል ጉዳት ያስከትላሉ?
እንዴ በጣም ከባድ ነው። በጣም ከባድ ነው። አሁን አንዳንድ አደገኛ የሆኑ ምልክቶች በተለይ ዘመናዊ ነኝ በሚሉ ቤተሰቦች ውስጥ ያደጉ ልጆች ላይ እያየን ያለናቸው ምልክቶች አሉ። አደገኛ አደገኛ የሆኑ ምልክቶች፣ ምናልባት ሚዲያ ላይ የሚከብዱ ምልክቶች፣ ወላጆች ሳያውቁ ልጆች የገቡባቸው አጓጉል ልምምዶች፣ አንዳንዶቹ በሱስ ተጠቅተዋል። አንዳንዶቹ ካለ እድሜያቸው የሆነ ምልልስ ውስጥ ገብተዋል። አንዳንዶቹ even ግብረ ሰዶምም ሆነው የሚገኙበት ሁኔታ አለ። ከዚህ አኳያ ልጆች ላይ ከፍተኛ ክትትልና ጥንቃቄ ማድረግ ይገባል።
በጎ ያልሆኑ ጫናዎች ከሚፈጥሩት ነገሮች ልጆቻቸውን ጠብቀው ለማሳደግ እንደ ወላጆች በቅርበትም ልጆች ከወላጆች ጋር ስለሆነ መጀመሪያ የሚገናኙት፣ ወላጆች እንደው ምን ማድረግ አለባቸው? ወይም ልጆች ከተጽዕኖ ውጪ ሆነው እንዲያድጉ ምን መደረግ ይገባዋል?
ልጆች የወላጅን ጊዜ ይፈልጋሉ። አሁን ብዙ ወላጅ ምንድን ነው መሰለሽ የሚሳሳተው፣ ልጁ የሚማርበት ትምህርት ቤት የሚከፈለው ውድ ክፍያ፣ የትምህርት ቤቱ አደረጃጀት ልጁን ሙሉ በሙሉ የሚቀርጽለት ይመስለዋል። ግን አይደለም። አንቺ ቤትሽ ውስጥ ሁለት ልጅ ኖሮ መከታተል ያቃተሽ፣ አንድ ክፍል ውስጥ 40ና 50 ተማሪ ቁጭ ብሎ አንድ መምህር ገብቶ ልጁን ይቆጣጠርልኛል ማለት እብድነት ነው። ሳይንሱን ያስተምረዋል፣ እውቀቱን ያስተምረዋል፣ በተወሰነ መልኩ ስነ ምግባሩን ይቀርጻል። ግን ትምህርት ቤቶች በራሰው ለልጅ ፍጹም ኃላፊነት ያለባቸው የልጅን ስነ ምግባር የሚቀርጹ ናቸው ብለን ደግሞ እነሱ ላይ ደግሞ መጣል የለብንም። ስለዚህ ወላጆች ለልጆች ጊዜ መስጠት ያስፈልጋል። ልክ እንደ ቢዝነሳችን፣ ልክ እንደ ስራችን ልጆች ደግሞ ጊዜ የእናትነት variety ካንቺ ነው የሚያገኙ። አሁን ልጅሽ ሌላ እናት የለውም እዚህ ምድር ላይ፣ አየሽ፣ ሌላ አባት የለውም እዚህ ምድር ላይ። ስለዚህ ያንን ጊዜ በትክክል ከሌሎች ማህበራዊ መንፈሳዊም ጉዳዮቻችን ሁሉ ቆጥበን ለልጆቻችን ጊዜ መስጠት አለብን። አሁን አንዳንድ ሀገሮች እየተገበሩ ያሉት ህግ አለ ልጆች ላይ። እውነት እኔ ከኛ መንግስት ይሄን expect አደርጋለሁ ወደፊት ከዚህ ከ social media ውና ከመሳሰሉት አንጻር። ለምሳሌ አሁን በእኛ ሀገር አንቺ ባወጣሽው ቴሌ መስመር ልጅሽ ይጠቀማል። ስለዚህ ማንኛውንም ነገር ጎግል ቢያደርግ ይመጣለታል። ማንኛውንም የማህበራዊ ሚዲያ access ቢከፍት ይመጣለታል። የሚከለክል system የለም። ባደጉት ሀገሮች ግን ለልጆች የሚፈቀድ መስመር አለ። ላንቺ ብለሽ ያወጣሽውን መስመር ለልጅሽ ብትሰጪ ትጠየቂያለሽ፣ የማይመጥነው ነገር ሰጠሽ ተብለሽ። ስለዚህ የልጆች መስመር አለ። ስለዚህ ከትምህርታቸው ከትምህርት መረጃ ውጪ ሌላ access ውስጥ እንገባለን ቢሉ በራሱ system ኡ ይዘጋባቸዋል። እኔ ወደፊት ይህን ከኢትዮ ቴሌኮምም expect አደርጋለሁ። እንደውም ይሄን የሚዲያ እድል ካገኘው ለልጆች መስመር፣ የልጆች መስመር ከአቅማቸው በላይ የሆነ ከነሱ ጋር የማይሄድ ነገር እንዳያዩ የሚያደርግ የልጆች መስመር ራሱን የቻለ ከሆነ መስመር ውጪ ሲወጡ block የሚያደርግ። እስካሁን የመጣውን ቴክኖሎጂ ስናየው ይህን ማድረግ አይከብድም። መከታተል አለብን። በዚህ መልኩ ካላሳደግናቸው በቀር አጥር ፈርሷል። ማህበረሰቡም አሁን የድሮ እሴቶቻችን አሉ። ለምሳሌ እኔ በወር ውስጥ አጥፍቼ አራቴ ብገረፍ ቢያንስ ሁለቴውን የገረፈኝ የጎረቤት ሰው ነው። ጭቃ ተለውሼ ምናምን ሰፈር ውስጥ እንደው ይሄ የእትዬ እንትና ልጅ እንደው ምነካው ተብሎ ተገርፌ እያለቀስኩ ስገባ ምን ሆንክ ሲለኝ አባቴ ጋሽ እንትና እንኳን ገረፉ ምን ታደርጋለህ መንገድ ላይ ነው የሚለኝ። እንዲህ ነው ጎረቤቱ እንደ ራሴ ልጅ ብሎ ነው። የሆነ ነገር ልውስውስ ብሎ ጎረቤት ያጥበናል። አሁን የማን ልጅ ትነካለህ? ምን ለማለት ፈልገሽ ነው ነው የምትባየው። በተለያየ ነገር ደግሞ confusion ውስጥ ገብቶ ሰው በቃ ለግጭት አንቴናውን አቁሞ ነው የሚሄደው። ስለዚህ የማንን ልጅ ማንም አይነካም። ስለዚህ እንደው የድሮ social value ዎቻችንን እንደገና ብናነሳቸው፣ እንደገና ብንመረምራቸው፣ ልጆችን ተባብረን ብናሳድግ ሰፈር ውስጥ ቀላል አይደለም።
ልጆችን ከተጽዕኖ ውጪ አድርገን ማሳደጋችን ወይንም ደግሞ ልጆቻችንን ጠብቀን በሚገባው መልኩ ማሳደጋችን እንደው ውጤቱ ምን ይመስላል? ምን ይሆናል ውጤቱ?
እንዴ በጣም እንዴ አሁን እኮ ቆይ አሁን እንደው እኛ ሀገር ላይ ብዙ ምስቅልቅሎችን አልፈናል። ግን እንደው ወደ አንዱ አካል እንገፋዋለን እንጂ ወይ ወደ ሌላኛው ፖለቲካ አካል እንገፋዋለን እንጂ በራሱ እኮ ያመረትነው ትውልድ ውጤት ነው አይደል እንዴ? ውጤት ነው። በቃ ሰውን ሁሉ ስለ መውደድ እያስተማርሽው feed እያረግሽው ካሳደግሽው ልጅሽ ሰውን ሁሉ ይወዳል።
ሰውን ሁሉ ይወዳል። መንግስትን ስለማክበር እያስተማርሽው ካደግሽ መንግስትን ያከብራል። ታላላቆችን ስለማክበር እያስተማርሽው ካሳደግሽ ታላላቆችን ያከብራል። ወደፊት ልጁ ለሚቀጥለው ነገር የሚገርማሽ ነገር ጥናቶች ምን ይላሉ? አሁን የምንኖረው ኑሮ አብዛኛው ከ10 ዓመት በታች ሆነን የተጠቀጠቅነው ነገር። ስለዚህ ከ10 ዓመታቸው በታች በተለይ እላይ under 10 ሆነው እያለ ልጆችን social value ን ከማስያዝ አኳያ፣ በስነ ምግባር ከማነጽ አኳያ፣ መንፈሳዊ ነገርን ከማስተማር አኳያ፣ በጣም ታላላቆችን ወላጆችን ከማክበር አኳያ ብዙ ነገር feed ልናደርጋቸው እንችላለን። ልጅሽን ወይ ለሀገር በጣም አሳቢ ወይ ሀገር አፍራሽ አድርገሽ ልታሳድግ ትችያለሽ። ወይ ጨዋ ወይ ዱርዬ አድርገሽ ልታሳድግ ትችያለሽ። ክትትል ነው የሚጠይቀው። ክትትል ካልተከታተልሽው ማንም ነው የሚያሳድገው። ስለዚህ አሁን ቴክኖሎጂውንም ጭምር መሰረት አድርገን ልጆቻችን መልካም ነገርን እንዲማሩ ተገቢውን ክትትል ማድረግ አለብን። ተገቢ ጊዜ መስጠት አለብን።
በአጠቃላይ እንግዲህ ውጤታማ ወይንም መልካም የልጆች አስተዳደግ የሚያገኙት ነገር ላይ ወይንም ደግሞ ወደፊት የሚሆኑት ነገር ላይ ከፍተኛ ተጽዕኖ አለው ወይም ውጤት አለው። ግን ብዙ ወላጆች የሚቸገሩበት ነገር አለ። የትኛው የአስተዳደግ መንገድ ነው ትክክለኛ የሚባለው? አሁን እዚህም እዛም የምናያቸው የስልጠና ቦታዎች አሉ፣ training ኦች፣ በልጆች አስተዳደግ ላይ እንደዚህ እናደርጋለን፣ ልጆች እንዲህ ማደግ አለባቸው፣ እንዲህ መሆን አለባቸው የሚባሉ በርካታ ነገሮች አሉ። ነገር ግን ትክክለኛ የሚባለው የልጆች አስተዳደግ የትኛው ነው? እንዴት ያለው ነው?
ስልጠናዎችንም ስንወስድ ልጆችን ከማሰልጠን አኳያ፣ የልጆች አስተማሪዎችን ከማሰልጠን አኳያ በባለሙያ መታገዝ፣ ወደፊት ከስነ ምግባራቸው አኳያ ልክ እንደ አካዳሚው ትምህርት፣ አሁን ለአካዳሚው ትምህርት ትኩረት እናደርጋለን። ለምሳሌ ልጅሽ የትምህርት ቤቱ አልበቃ ብሎሽ አስጠኚ ቀጥረሽ ሊሆን ይችላል ቤትሽ። እንዴ ለምንድን ነው የሃይማኖት አባት ወይም የሃይማኖት አስተማሪ ቤትሽ ጠርተሽ እንደው ልጄን መጽሐፍ ቅዱስ ወይም ቁርአን አስተምርልኝ እማትዩ አንልም። የትምህርት ቤቱ 6 period ሳይንስ ተምሮ አልበቃ ብሎት እንደገና 2 ሰዓት ያህል ደግሞ እናስተምረዋለን። አሁን ልጆቻችንን እንትን ነው አጉል ይሄ የሆነ አጉል comparison ውስጥ ገብተናልና ከእንትና ልጅ እንትን እንዲል የኔ ልጅ እንዲህ እንዲሆን፣ ስነ ምግባር የሌለው ሳይንቲስት ቢሆን እኮ አጥፊ ነው የሚሆነው። ስነ ምግባር የሌለው ምሁር እኮ ቢሆን አጥፊ ነው የሚሆነው። የስነ ምግባር ትምህርቶችንም ማስተማር አለብን። ሚዲያዎችም እዚህ ላይ ትኩረት ማድረግ አለባቸው። የሃይማኖት ተቋማትም እዚህ ላይ ትኩረት ማድረግ አለባቸው። ሁሉም ሰው ይህን ትኩረት ማድረግ ያስፈልጋል።
በስነ ምግባር የታነጸ አስተዳደግ ሲኖረን ነው ውጤታማ ወይም ስኬታማ ልጅ አሳድገናል የምንለው።
አዎ፣ እኛ እኮ አሁን ዛሬ ላለንበት እኮ ሁኔታ እኮ ማህበረሰቡን ቤተሰብን በስነ ምግባር ስላሳደገን ነው። መቼም ይነስም ይብዛም አሁን ላለንበት ሁኔታ ይበቃል። እኔ አንድ ፕሮፌሰር class ሲያስተምረን የሆነ ማታ ላይ የሆነ class ስንማር white board እኛ እያለን እሱ አያጠፋም። በእድሜ እኮ ታናሻችን ነው፣ ፕሮፌሰር ነው እና እኛ ነን የምናጠፋው። እንዴ ፕሮፌሰር አምጣ፣ እኛ ነን የምናጠፋው። ይሄ ትውልድ እኮ የማይደገም ትውልድ ነው። የሚገርማችሁ አመት ሙሉ ሳስተምር አንድ ተማሪ የቀን class ገብቼ አንድ ተማሪ ላጥፋል ብሎኝ አያውቅም አለ። ቁጭ ብሎ ነው። እኛ ግን እንሻማለን። ዞር በል አንተ ትላንት አጥፍተሃል፣ እኔ ነኝ ዛሬ የማጠፋው። ግን እኮ ይሄን የሚሻማው ምንድን ነው? ወይ ኮማንደር ነው፣ ወይ ጀነራል ነው፣ ወይ ፓስተር ነው፣ ወይ የሆነ እንትን ነው። በቃ ትልልቅ ሰዎች ነን የምንማረው። ግን በቃ ይሄ ስርዓታችን ሳናንኳኳ አንገባም፣ ስናናግረው ቀስ ብለን ነው። ይሄ ወላጆቻችን ያስያዙን ስነ ምግባር ነው። እኔ ይሄን ትውልድ መድገም አለብን ነው የምለው። አሁንም አሉ ብዙ ተስፋ የሚጣልባቸው፣ ይሄን ማብዛት አለብን።
እኛ ባደግንባቸው ጊዜያት ልጆቻችን የወላጆቻቸው ብሎም የአካባቢያቸው የማህበረሰባቸው ሆነው አድገዋል። አሁን ባለንበት ጊዜ ግን እንደው ልጆቻችን የማን ናቸው?
እኛ ስናድግና ልጆቻችን ስናሳድግ የሚከፈለው ዋጋ እኩል አይደለም አይደል? እኛ ማንም ነው የሚያሳድገን። እኔ አሁን ወተት የተገዛ ወተት ጠጥቼ አላውቅም። ወተት ካልጠጣ ተብዬ ጎረቤት ተገርፌ አውቃለሁ። ና አድርጎ ጠጣ፣ እናንተ እያላችሁ ለውሻ ይደፋ ተብለን እየተገረፍን ወተት እንጠጣ ነበር። ጊዜ ሰጥተን focus አድርገን ልጆቻችን ከቢዝነሳችን በላይ የኛ ነገር ነው ከምንለው ነገር በላይ እንደሆኑ አውቀን ብቁ ዜጋ ማድረግ ኃላፊነትም ግዴታ ማለት።
ኃላፊነታችንን ተወጥተናል። ግን አሁን ልጆቻችን በእኛ እጅ ናቸው።
የአንዳንዶቹ ወላጆች ልጆች ናቸው፣ የአብዛኞቹ ግን አይደሉም። ወላጅና ልጅ እኮ በንግግር አልግባባ እያለ ነው። በንግግር ታያለሽ፣ በአለባበስ እኮ አንመሳሰልም። ማጥናቱን ማየት አለብኝ ጠጋ ብዬ። ምንድን ነው የሚያጠናው? የት ነው connect የሚያደርገው? ከዚህ አኳያ ይሄንን በደንብ መንግስትም ጭምር ወላጆችን ማሰልጠን አለበት፣ ልጆችን መከታተል። እኔ ቴክኖሎጂ መልካም እድል አለው።
ቴክኖሎጂ advantage አለው። ቴክኖሎጂ privilege አለው። ቴክኖሎጂ ደግሞ ስጋትም አለው። በአግባቡ ካልተጠቀምንበት እንጠፋበታለን።
ልጆቻችን የሰጠናቸው ነገር ወስዶብናል ወይንም ደግሞ ልጆቻችንን የሚወስድብን የሰጠናቸውና ያሳየናቸው ነገር ነው።
አዎ።
እንደው ለዚህ ያበቃን ግን ምንድን ነው? አሁን ልጆቻችን ከእጃችን እንዲወጡ፣ ቴክኖሎጂው እንዲቀማን ወይንም ደግሞ በዙሪያቸው ያሉ ነገሮች ተጽዕኖ አድርገው ከእጃችን እንዲያወጧቸው ያበቃን ነገር ምንድን ነው?
አንዳንድ ጊዜ negligency፣ ቸልተኝነት። ቆይ አንድ መረጃ ልስጥሽ። ለምሳሌ ብዙ ወላጅ አንቺም አድርገሽው ሊሆን ይችላል። Sorry፣ ወሬ ሊያወሩ ሲሉ ትንሽ ልጅ የ2 ዓመት ልጅ ከረበሸ ስልክ ይሰጠዋል። በልጆች አይምሮ ላይ በተደረገ ጥናት የልጆችን የአይምሮ እድገት ይገታል። ይሄ አሁን ቻይና ብትሄጅ እንዲህ አይደረግም። አይን ላይ አይደለም ለልጆች፣ እኛ አድገናል፣ እኛ adult ነን ምንለው እንኳን ሳይቀር ለአይን ተጽዕኖ አለው። ረጅም ሰዓት screen ላይ ማፍጠጥ ልጆቻችንን ገለናቸዋል። ስለዚህ ወላጅ አንደኛ አውቆ መውለድ አለበት፣ አውቆ ማሳደግ አለበት። ልጅን በቁጥር እንደ ትልቅ እድል መቁጠር አያስኬድም። አሁን አጣጥሞ መውለድ፣ መጥኖ መውለድ፣ ከዛስ ፍሬያማ በሆነ መንገድ ማሳደግ።
ልጆቻችን ከእጃችን የወጡትን ወደ እጃችን ለመመለስና ይህንን ማህበራዊ ስብራታችንን ማከም እንድንችል ማድረግ ያሉብን ነገሮች ምንድን ናቸው?
ማድረግ ያሉብን ነገሮች መንግስትም እንደ መንግስት ኃላፊነቱን መወጣት። እኔ እንደውም አሁንም ይህን ፕሮግራም የሚሰሙ ከሆነ የኢትዮ ቴሌኮም ሰዎች የልጆች መስመር ቢፈቀድ፣ የወላጅን መስመር ልጆች እንዳይጠቀሙ ቢከለከል፣ ወላጅም እንደ ወላጅ ለልጆቹ ጊዜ ቢሰጥ፣ በቃ ልጆቹን ቢከታተል። እሱ ብቻ አይደለም፣ ወላጅም እንደ ወላጅ አንዳንድ ወላጅ እንዲህ ይልሻል፣ ልክ እንደ ጀብድ ቆጥሮት ማለት ነው። ለልጆቼ ስል ነው የምሰራው፣ በቃ እኔ ለልጆቼ ነው የምለው፣ ልጄ ያማረውን ሁሉ አደርጋለሁ ብሎ ልጁ የጠየቀውን ሁሉ የሚያደርግ አለ። በእንትኑ በሙያው child doting parents የሚባሉ አሉ። Child doting parents ማለት ልጆቻቸው በሚፈልጉትና ልጆቻቸው በሚያስፈልጋቸው ነገር መካከል ያለውን ልዩነት አያውቁም። ይሄኛው መዝናኛ አይነት ለልጁ ይጠቅመዋል ወይስ አይጠቅመውም? እነዛ አይነት ጓደኞች ለልጁ ይጠቅሙታል ወይስ አይጠቅሙትም? የልጁ እድገት ላይ ተጽዕኖ ያመጣል ወይስ አያመጣም? ይሄንን መጠየቅ ያስፈልጋል። በተለይ ለአባቶች የምሰጠው በጣም የምናገረው አደራ፣ ልጆችን የእናቶች ብቻ አድርገው የተዋሉ፣ በቃ እናት ነች የምትከታተለው እንትን የምትለው፣ ግን የአባት variety ደግሞ ለልጁ ያስፈልገዋል። አለበለዚያ disorder ይሆናል። በእናት ስነ ልቦና ብቻ ከታነጸ disorder ይሆናል። ስለዚህ መከታተል፣ ከስራም ሲመጡ ምንድነው ያጠናው፣ ምንድነው የተማረው፣ እስቲ የትኛውን ልጅ እኔ ገላ ልጠብልሽ፣ እስቲ የትኛውን ላጫውትልሽ ብሎ ሚስትየውን ማገዝ። አለበለዛ ልጁም ይቃወሳል፣ ቤተሰቡም ይቃወሳል።
ጥሩ ቆይታ ነው ያደረግነው። በጣም ነው የማመሰግነው። ተመልካቾቻችን፣ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበረ። አብራችሁን ቆይታችሁ እንዳተረፋችሁ እንገምታለን። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑ።